የስልክ ቴክኖሎጂ እንዳሁኑ እጅግ ባልረቀቀበትና ሰዎች የእጅ ስልክ መጠቀም ከመጀመራቸው በፊት ወዳጅ ዘመዶቻቸው ጋር፣ ጓደኞቻቸው ጋር እንዲሁም ስራ ለመቀጠር ሲጠቀሙባቸው ከነበሩ ስልኮች መካከል ስለ ሕዝብ ስልክ ትውስታ ልናስቃኛችሁ ነው።
በፍቅር ሳትቆጭ አሎ ስልሽ መልስ ስጭኝ፣ አሎ ስልሽ መልስ ስጭኝ።
እንተዋወቅ።
እሺ፣ አለማየሁ እባላለሁ።
ልዑል መንበር እባላለሁ።
ተስፋዬ ኢሳያስ።
ስራ ለመቀጠር ወይም ደግሞ እንደ ወዳጅ ዘመዶቻችሁ ጋር ለመደወል፣ ፍቅረኛም ጋር ለማውራት በዛ ዘመን በዘመናችሁ የነበረው አማራጭ ምን ማድረግ ነበረ? እስኪ አንተ ትውስታ እንመልሰው።
በእውነት እኔ ስራ ለመቀጠር በስልክ ሞክሬ አላውቅም። ጓደኛ ነበረችኝ፣ እሷ ጋር በጣም እደውልላት ነበር። ስልክ ቁጥሯን ላስታውሳችሁ እንዴ?
ስንት ይሁን?
441083። የካሳንቺስ ልጅ ነበረች። የምደውለው በዛችኛዋ እዚች ጋር ነበር public phone ኗ፣ በዛች ነበር የምደውለው።
ሳንቲሜን ጨምሬ ደውዬ ብልሃሎ አልመጣችም አሉ ጭራሽ 4 ኪሎ። ተስፋ ባለመቁረጥ 6 ኪሎ ወጣ ላገኛት አልቻልኩም ብፈልጋት።
እዚህ አካባቢ ሶስት public phone ኦች ነበሩ። እዚህ ጋር፣ እዛ ጋርና እዛኛው ጋር ደግሞ ተስፋዬ ሳሎን የሚባል ፀጉር ቤት ውስጥ ነበረ። ብዙ ጊዜ ግን የምጠቀመው በዚህኛው ነበረ። 20 ሳንቲም ከፍዬ ከትቼ ማውራት እችል ነበር።
ያለ ማንም ከልካይ ማለት ነው።
ማንም ከልካይ።
Public ስልክ ብዙ ተጠቃሚ ነበረው። ብዙ ግንኙነት እናደርጋለን። እንደ መገናኘታችንም ሂሳቡ ደግሞ አከፋፈል ላይ 20 ሳንቲም ትንሽ እንዳወራሽ ከኋላሽ ደግሞ ሌላ ሰው ይኖራል። ወንድም አዎ፣ ተረኛ እንደ ተራ ነበረ። እንደ ተራ ይጠበቃል። ያስቸኩልሻል። እንደፈለግሽ ማውራት አትችይም። እና ይሄ እንዳይመጣ ቀደም ብለሽ አንቺ ብዙ ሳንቲም ትከቻለሽ። 60፣ 70፣ 80 ሳንቲም ትከቺና አያቋርጥም። ብዙ ማውራት ትችያለሽ። እንግዲህ ስራ ቦታ ትደውያለሽ፣ ጓደኛሽ ጋር ትደውያለሽ፣ girlfriend ሽ ጋር ትደውያለሽ። በተለይ እነሱ ደግሞ ቶሎ አይቆምም ወሬው በጣም በዛ ይላል እና ከኋላሽ የተሰለፉ ሰዎች ጋር ጭቅጭቅ ነበረ። አሁን ግን እንደነዚህ አይነት ስልኮች የሉም። በአብዛኛው ይበላሻል፣ ተጠቃሚም የለውም። በአብዛኛው የእጅ ስልክ ነው። ይሄ ደግሞ ምን ችግር አለው መሰለሽ? ያስዋሻል። ብዙ ጊዜ ብሔራዊ ቲያትር ጋር ሆነሽ ደርሻለሁ፣ እዚህ ሲኒማ አምፒር ጋር ነኝ፣ እዛ ነሽ እኮ ገና። ስለዚህ ትንሽ ውሸት አስተምሮናል።
ይሄኛውስ ግን ጋሽ አሌክስ ይሄኛው አያስዋሽም ነበር?
ይሄ ምን ያስዋሻል? አያስዋሽም። በእርግጥ እዚህ ቦታ ነኝ ማለት ደርሻለሁ ብለሽ መልእክት ማስተላለፍ ትችያለሽ። ማስዋሸት ያስዋሽ፣ ግን በዚህ ጊዜ ውሸት የለም። ውሸት ያለው በዚህ ጊዜ ነው።
በዚህኛው የእጅ ስልክ
በዚህኛው ስልክ ጊዜ ብዙ ውሸት አለ።
አብዛኛው ይህ ስልካችን ድሮ የለም ነበር እና ይሄኛው በካርድ ነው፣ ያኛው በ20 ሳንቲም ነው። 20 ሳንቲም የኃይለ ሥላሴ በደርግም ነበረ። እኔ በደርግ ጊዜ ነው ዋናው አብዛኛው የምጠቀም የነበረው።
እርስዎ ብዙውን ጊዜ ማጋ ነበር የሚደውሉት? የት ነበር የሚደውሉት በተደጋጋሚ?
ከመጋባታችን በፊት ሚስቴ ጋር ነበረ የምደውለው። እውነቴን ነው። እሷ ጋር ነው የምደውለው ብዙ ጊዜ።
አሁን የትዳር አጋር ሆናለች።
አዎ፣ ትዳር አጋሬ ነች። አብረን ያለ ነው። ስለዚህ ጥሩ ትውስታ አለኝ በዚህ ስልክ።
አብዛኛው የምደውለው እኔ እዚህ ሳይሆን ሌላ ሰፈርም አለ እንደዚህ አይነት ስልክ ልጆች አሉ። መስሪያ ቤት ስሆን እመጣለሁ ወይ አልመጣም እያሉኝ በዚህ ስልክ ነበር የምደውለው። ሜክሲኮ ዋቢሸበሌ ፖስታ ቤት አለ።
እንደ ወረፋው እንዴት ነበር ግን?
ወረፋ ይኖራል። ወረፋ አለ። ለመደወል ወረፋ እንደዚህ ምናልባት ሆቴል አካባቢ ከሆነ ወይ ሬስቶራንት ከሆነ ወንበር ላይ ትቀመጫለሽ፣ ወረፋ ይዘሽ ነው የምትደውይው።
እኔ ማታ ላይ ነው የምመጣው። ማታ ላይ ነው፣ ልጅቷ ማታ ነበር ከስራ የምትገባው። ማታ ላይ እስከ 2 ሰዓት ተኩል ያክል፣ 1 ሰዓት ተኩል፣ 1 ሰዓት እናወራ ነበር። በ20 ሳንቲም እኮ ነው 2 ሰዓት ማውራት የምንችለው የነበር ነው። ከዛ በኋላ ደግሞ ምን ተጀመረ? በየቤት ውስጥ በቤት ስልክ ተጀመረ። እንደ public phone አልነበረም። Public phone very nice።
በጣም ምርጥ ነበር።
በጣም የፍቅር ጽዋ ጠጥቶናል።
ሰው ምን ይል ነበር? አንድ ሰው ረጅም ሰዓት ስልክ ይዞ ሲያወራ የሰዎቹ መልስ ምን ነበር የሚሆነው?
አይ ይበቃል ይላል አንዳንዱ። ይበቃል ምን ይንዛዛል፣ ተረት ነው የምታወራው ይበቃል ይላል። እና ወረፋው እንዲለቅለት ነው፣ ሰው እንዲሄድለት ነው። እና አብዛኛውም በወረፋ ነው የምናወራው። ግን ሰዓት የተወሰነ ሰዓት የለም፣ እንደፈለግሽ ታወሪያለሽ።
ያው እንደኔ ነው። ምናልባት አንዳንድ ጎረምሳ ደግሞ ይዝና እንደኔ አለቅ ይላል፣ ያኛውም ደግሞ አለቅ ይላል። እባክህ ልቀቅልኝ፣ እባክህ ምን ላድርግ ምናምን ጭቅጭቅ ይኖራል። ወደ ሌላው ጋር ትሄጂና ትደውያለሽ። ከተያዘብሽ ደግሞ እስከ 4 ኪሎ ልትሄጂ ትያለሽ። ፓብሊክ ፎን ፍለጋ ፍቅር ነውና።
በዚህ የተራው ጉዳይ ነው። ወንድም በቃ እኛም እኮ ለመደወል ነው የምንፈልገው፣ ዞር በልልን እንጂ ምናምን ይሄ ሁሉ አለ። እስከ መደባደብም የደረሱ ሰዎች አሉ። በጣም በመቆየቱ የተነሳ የተደባደቡ ሰዎች አይቻለሁ።
በጣም ነው የማመሰግነው። መልካም ቀን።
ዛሬ እንግዲህ ስለ ስልክ ትዝታዎቻችን ልናወራ ነው። የልጅነት ጊዜያችንን ውብ ካደረጉልን ትዝታዎቻችን መካከል ስልክ አንዱ ነው። ምክንያቱም በዛን ጊዜ ስልክ ይቆለፍ ነበረ። በአራት ማዕዘን የእንጨት ሳጥን ውስጥ ይሰራና በጋን ይቆለፋል። ስልክ ባንደውል እንኳን ስልኩን ለመንካት የምንከፍላቸው መስዋዕትነቶች ብዙ ነበሩ። በማንኪያ ለመክፈት ከመሞከር አንስቶ የተለያዩ መንገዶችን እንጠቀም ነበረ። አሁን ላይ ግን እንግዲህ ስልክ በሁላችንም እጅ ላይ ይገኛል። ከኛ አልፎ ትንንሽ ልጆች እንኳን smart ስልኮችን ሲጠቀሙ እናስተውላለን። ታዲያ እነኚህ ህጻናት አሁን ላይ ያለውን ስልክ በሚጠቀሙበት ደረጃ የድሮውን ስልክ ብንሰጣቸው ምን ያክል ያውቁታልና አጠቃቀሙንስ እንዴት ይረዱታል የሚለውን ከባልደረባችን ሰላም ወንድሰን ፕሮግራም የምንከታተለው ነው የሚሆነው። አብራችሁን ሁኑ።
ሰላም ተመልካቾቻችን፣ ስንቶቻችን እነዚህን ስልኮች እናውቃቸዋለን? ምናልባት በእድሜ የገፋን ሰዎች እነዚህን ስልኮች ተጠቅመን ሊሆን ይችላል። አብዛኞቻችን ግን የምናውቀው ስልክ ይሄንን smart ስልክ ነው። ዛሬ ከታዳጊዎችና ከህፃናት ጋር እነዚህን ስልኮች ምን ያህል ያውቃሉ የሚል ቆይታ እናደርጋለን። እናንተም ተመልካቾቻችን ቤታችሁ ውስጥ ያሉ ህፃናት ምን ያህል እነዚህን ስልኮች ያውቃሉ የሚለውን መፈተሽ ትችላላችሁ። አብረናችሁ እንቆያለን። ሰላም፣ እንኳን ደህና መጣችሁ። እንዴት ናችሁ? አረፍ በሉ። Hi.
Hi.
How are you? አማርኛ ትችላላችሁ?
ትንሽ ትንሽ።
ትንሽ ትንሽ ትችላላችሁ። ተመልካቾቻችን እንግዲህ እነዚህ የምታያቸው ህጻናት ከካናዳ የመጡ ህጻናት ናቸው። እዚህ አሁን ኢትዮጵያ አማርኛ ለመማር ነው የመጡት። እዚህ ጋር የምትመለከቷቸው ነገሮች ምን ይመስላችኋል?
ስልክ መደወያ።
ስልክ ታውቃላችሁ? የታወቃችሁ?
እኛ ቤት አለ። ቤት ውስጥ።
እቤት ውስጥ ነበረ።
እኛ ቤት ግን አለ።
እናንተ ቤት አሁንም አለ? ደውለህ ታውቃለህ? መልካም።
ስልክ የድሮ የቤት ስልክ።
ምንድን ነው?
ስልክ።
ስልክ። Do you know how to call this phone?
I know how to call this phone, but just don't know anyone's phone number.
ስልኮቹ የሚጠሩት ስልኮች እዚህ ጋር የምትመለከቷቸው smart ስልኮች ናቸው። ከዚህ በፊት ታውቋቸው ነበር ስልኮቹ?
መደወል።
እጀታው ስራው ምንድን ነው?
ለመደወል እና ለማንሳት።
ይመስለኛል። ለመደወል አንስተን ነው እንትን ማለት ያለብን።
ያው ሲደወልልን ለማንሳት።
ሲደወልልን ለማንሳት ብላችኋል። ግን ስልኩ ለምን መደወል ያልቻለ ይመስላችኋል ታዲያ?
ስላላነሳ እንትኑ መጀመሪያ አንስተን ነው መደወል የነበረብን።
ይሄ ምን ለማድረግ ነው የሚጠቅመው? እዚህ ጋር ያለው ለማናገር። ምን ሲደረግ ነው የምናናግረው?
ከጻፍን በኋላ።
ሲደወልልን። ሲደወልልን።
ሲደወል ወይም ስንደውል።
ስንደውል። ስለዚህ እናንተ ምን እያደረጋችሁ ነው? አሁን ምን እያደረጋችሁ ነው? ስለዚህ ምን ማድረግ አለብን? መጀመሪያ
ቁጥሩን መጻፍ።
ቁጥሩን መጻፍ።
ይሄም ጡጥ ይላል።
ጡጥ ይላል። ምን እያለ ነው? ምን እያለ ነው?
Let me try the same.
There's sound there?
No. Yeah.
What kind of sound?
It's like a censored sound. Hear it.
አሁን እድሉን ብንሰጥ ትደውላለህ?
ሞክራለሁ።
እሺ፣ አንድ እድል እንስጥክ። እየጠራ ነው፣ እየጠራ ነው። መጥራቱን በምን አወቅ?
ድምፁ።
የትኛውን ድምጽ ሰምተህ?
ያ።
ለምሳሌ።
ይሄ ስልክ ከጎናችን ስላለ ነው። ከጎናችን ባይኖር ስልኩ loud ላይ እናደርገዋለን። Hello ማለት ትችላለን።
Hello፣ ሰርቷል።
ስለዚህ ወደዚህ እንመለስና ደግሞ በዚህ ያላቸውን ፍጥነት አረዳዳቸውንም ደግሞ የምንመለከት ይሆናል። የማን ነው ፈጥኖ የሚጠራ የሚለውን እንመለከታለን። ማን የደወለ? ማን የደወለ? እስቲ አንሳው፣ እስቲ አንሳው።
Hello? I'm going.
አንድ ስልክ አንድ
What was that? Is someone calling? Let me try.
Hi. Hi. Hello.
Oh, phone. What? Hello?
Make it loud.
ምንድን ነው? Wait, what? Yeah, what?
ተመልካቾቻችን፣ እንግዲህ የተለያዩ ሙከራዎችን አድርገናል። ማን ነው የደወለው የሚለውንም ተመልክተናል። ዛሬ የነበረን ጨዋታ ይህንን ይመስል ነበር። ሰላም ሁኑልን።
Bye.